የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያደረስናችሁን ቆይ። እናንተ ደግሞ like፣ subscribe፣ share አድርጉን። የዋሊያዎቹን ጨዋታ ተከታተላችሁ ወይ? ዋሊያዎቹ ከሞላ ጎደል ጥሩ በነበሩበት የዓለም ዋንጫ የማጣሪያ ጨዋታ ድል አድርገዋል። ድሉ ላይ ብዙ አነጋጋሪ ነጥቦችን እናነሳለን። ትቆያላችሁ ከኛ ጋር። ከዛ ውጪ ኢትዮጵያን በቃዎት ያሏቸው የፌዴሬሽኑ ፕሬዚዳንት ስልጣን ተጨምሮላቸዋል። በሀገር ቤት ሁለት አበይት ጉዳዮችን ይዘናል። በአውሮፓ ዙሪያ ትልቆቹን ክለቦች እናነሳለን። ባርሴሎና ቤት ወቅታዊ ቡድን ዜናዎችን ይዘናል። ማድሪዶች አንድ መረጃን update አድርገውታል፣ እናጋራችኋለን። በአሰልጣኝ ሹምሽር ላይ እንግዲህ የጨከነውን ሊግ እንነግራችኋለን። ስድስተኛ አሰልጣኙን አባሯል። ክርስቲያኖ ሮናልዶ 2026 ላይ ጠብቁኝ ብሏል። ተጨማሪ መረጃዎችን በአውሮፓ ዙሪያ በስፋት ይዘናል። በተወዳጁ የእንግሊዝ ፕሪምየር ሊግ የመረጃ ሰዓታችን አስደናቂ መረጃዎችን በአንዲ ኢራኦላው ቡድን በርንማውዝ ጀምረን እናነሳለን። በፕሪምየር ሊጉ ኮንትራቱን ያራዘመና ክለቡን ለመልቀቅ ስላቀደ አንድም ተጫዋች በተወዳጁ የእንግሊዝ ፕሪምየር ሊግ የመረጃ ሰዓታችን ላይ በስፋት የምናነሳ ይሆናል። በፕሪምየር ሊግ ከታላላቅ ክለቦች ለአብነት ያክል በቼልሲ ቤት ከጉዳት ጋር በተያያዘ ተጨማሪ መረጃዎችን እናነሳለን። ከዛ ውጭ የቼልሲን ተጫዋቾች በቡድን ዜና ይዘናል፣ በርካቶቹ እናነሳለን። ለየት ያሉ ጥንቅር ለሰማዮቹ ለቼልሲዎች ይዘናል። ቼልሲያን ቆዩን። በሊቨርፑል የመረጃ ሰዓታችን ከጉዳት ስለተመለሰው ተጫዋች እናነሳለን። ከዛ ውጪ ሶስት ለየት ያሉ መረጃዎችን ለሊቨርፑል ደጋፊዎች በዚህኛው ጥንቅራችን ይዘናል። ሶስቱንም በቅደም ተከተል ከኛ ጋር ስትቆዩ የምታደምጡት ይሆናል። ለሊቨርፑልም ደጋፊዎች ከቃል ስፖርት ዩቲዩብ ቻናል እስከ ፕሮግራማችን ፍጻሜ ቆዩ ብለናል። ዩናይትድን በተመለከተ ዘ አትሌቲክ አሁን ይዞት የወጣው አንድ በጣም አስገራሚ መረጃ አለ፣ እንነግራችኋለን። ከዛ ውጭ ከግብ ጠባቂ እስከ አጥቂ መረጃ ተካቷል። የቀድሞ ዩናይትድ ተጫዋችም የሚለን ነገር አለ ስለ ዩናይትድ። በማንቸስተር ዩናይትድ የአማካኝ ክፍሉ ላይ በርካታ መረጃዎችን ስናነሳ ሊሳንድሮ ማርቲኔዝን የተመለከተ ተጨማሪ ጥንቅር ይዘናል። ከዛ ውጭ የቀድሞ ዩናይትድ ሰው በላንክሸር ደርቢ ጨዋታ ዙሪያ ያለው ነገር አነጋጋሪ ነው። ተጨማሪ ጥንቅሮችን ታደምጣላችሁ። የአርሰናሉ ተጫዋች ክለቡን በመልቀቅ ዙሪያ ያለነው ነገር አለም ይዘኗል። ከዛ ውጭ አማካይ ክፍሉን ዙቢሜንዲ፣ ተከላካዮቹን ሁለቱን ጥምረቶች እናነሳለን። በርከት ያሉ መረጃዎችን በአርሰናል በኩል ተይዘዋል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳም። በሀሳብ መስጫ ሳጥናችን ላይ የዋሊዮቹን ጨዋታ ተከታተላችሁ እንዴት ነበሩ? ድል አድርገዋል። የእናንተን የግል ምልከታ አጋሩ። ከዛ ውጪ በፕሮግራማችን ይዘት ወይም በታላላቅ የአውሮፓ ክለቦች እናንተ በምትደግፏቸው ምልከታችሁን እያጋራችሁን ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ። የኢትዮጵያ ብሔራዊ ቡድን ከጊኒ ቢሳው ጋር ያደረገውን የዓለም ዋንጫ የማጣሪያ ዘጠነኛ መርሃ ግብር 1-0 በሆነ ውጤት ድል አድርጓል። የብሔራዊ ቡድኑን ብቸኛ የማሸነፊያ ግብ ራምኬል ጄምስ ከመረብ አሳርፎታል። ዋሊያዎቹ በዓለም ዋንጫ ማጣሪያው ሁለተኛ ድላቸው ነው በነገራችን ላይ ያስመዘገቡት። ሰባቱ ጥሩ ውጤት አልነበራቸውም። እንዳጠቃላይ በምድቡ ኢትዮጵያ በ9፣ ጊኒ ቢሳው በ10 ነጥቦች አምስተኛና አራተኛ ደረጃ ላይ ነው የሚገኙት። ኢትዮጵያ በመጨረሻው ጨዋታ ከቡርኪና ፋሶም እና እንደዚሁም ከቡርኪና ፋሶ ጋር ጨዋታውን የምታደርግ ይሆናል። አራተኛ ደረጃን በመያዝ ማጣሪያውን እንግዲህ ማጠናቀቅ ትችላለች። ስለዚህ በቀጣይ በትልቁ ይጠበቃል የብሔራዊ ቡድናችን ጨዋታ። በነገራችን ላይ ባለፉት 9 የዓለም ዋንጫ ማጣሪያ 8 ጎል አስቆጥረናል። እሱም ሰባቱን ጅቡቲ ላይ ነው ያስቆጠርነው። ቀሪዋ አንድ ግብ የተገኘችው በዚሁ ጊኒ ቢሳኦን ድል ባደረግንበት ጨዋታ ነው። እናም በቀጣይነት የኢትዮጵያ ብሔራዊ ቡድን አንድ መርሃ ግብሩን የሚያከናውን ይሆናል። ከሞላ ጎደል ግን ጥሩ ነው። ለአብነት ያክል የኤቨርተኑን አጥቂ ቤቶን በቁጥጥር ስር አውለውት ነበረ ማለት ይቻላል። ይሄ ጥብቅ መከላከል ነበረው የኢትዮጵያ ብሔራዊ ቡድን። ሳላ፣ ማርሙሽ ኢትዮጵያን ተከላካይ አልፈው በክፍት ጨዋታ ግብ እንዳላስቆጠሩበትም ይታወቃል። በእርግጥ ተከላካያችን የኢትዮጵያ ብሔራዊ ቡድን ከሞላ ጎደል ጥሩ ነበረ ማለት ይቻላል። ጨዋታውን የተከታተላችሁት ግን ምልከታችሁን አድርሱን። ኢትዮጵያን ይበቃችኋል ያሏቸው አቶ ኢሳያስ ጅራ ስልጣን ተበርክቶላቸዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራ ከዓለም እግር ኳስ የበላይ ጠባቂ ፊፋ ኃላፊነት ተሰጥቷቸዋል። የፊፋ ፕሬዚዳንት ዣን ኢንፋንቲኖ አቶ ኢሳያስ ጅራን የጸረ ዘረኝነትና ጸረ ጥላቻ ኮሚቴ አባል ሆነው እንዲያገለግሉ በዛሬው ዕለት ሹመት ሰጥቷል። አቶ ኢሳያስ ጅራ ከአዲሱ ሹመታቸው በተጨማሪም የካፍ ስራ አስፈጻሚ አባል በመሆን በማገልገል ላይ እንደሚገኙ ይታወቃል። ከወዲህ ግን ውጤት በጠፋው የኢትዮጵያ ብሔራዊ ቡድናችን ምክንያት ስራቸውን ለቀው ለሌሎች ሰዎች ኃላፊነት ቢሰጡ ይሻላል የሚሉ ድምፆች ሲሰሙ ነበር። ፊፋ ግን ስልጣን አበርክቶላቸዋል በዛሬው ዕለት። ወደ ባህር ማዶ ስፖርታዊ መረጃዎቻችን ተሻገርን። ውድ ቤተሰቦቻችን፣ የባርሴሎናው ዳይሬክተር ዴኮም ባለፈው የውድድር ዘመን ሰዎች በእኛ ዙሪያ ላይ ብዙ ነገሮችን ብለዋል። ስንጀምር ጥሩ አይደለንም አሉ፣ ስንጨርስ ጥሩ ናቸው አሉን። ከስራ በፊት ግን በቡድን ውስጥ ጥራት አለ የለም የሚለውን ነገር ለመወሰን ይቸግራል። ገና ዓመቱ ጅማሮ ላይ ያለ ነው። ስለዚህ ከስራ በፊት ቡድኑ ጥሩ ነው መጥፎ ነው እያሉ ለመገምገም ጊዜው ገና ነው ብለዋል ዴኮ። ከዛ ውጪ በቡድኑ የ9 ቁጥር ጉዳይ ላይ ተጠይቀው ነበር። እሳቸውም በቡድን ውስጥ አሁን ላይ ጊዜው አይደለም ብለዋል ስለ ዝውውር ማውራት። ሁለተኛ ነገር ደግሞ የግዴታ ንጹህ 9 ቁጥር ተጫዋች አያስፈልገንም፣ ወይም ይሄ traditional number 9 የሚባል ተጫዋች አያስፈልገንም። ፓሪሰን ዠርሜን አምና ዋንጫ ሲያነሳ ንጹህ 9 ቁጥር ተጫዋች እንኳን አልነበረውም። ስለዚህ በሐሰተኛ 9 ቁጥር መጫወት እንችላለን ብለዋል ዴኮ። ከዚህ ጋር አያይዘን ምናልባት ባርሴሎና በሐሰተኛ 9 ቁጥር ራሽፈርድን መጠቀም ይችላል። ለአብነት ያክል ዘንድሮ በባርሴሎና ቤት በነገራችን ላይ ከፍተኛ የግብ አስተዋጽኦ ያለው ማርከስ ራሽፈርድ ነው። ከዩናይትድ በውሰት ያመጡት ማርከስ ራሽፎርድ 8 የግብ አስተዋጽኦን በመያዝ ከባርሴሎና ሁሉም ተጫዋቾች ቀዳሚ ነው። ፌራን ቶሬስ 6፣ ላሚን ያማል 6፣ ራፊኒያ 5፣ ሮቤርት ሌዋንዶስኪ 5 የግብ አስተዋጽኦ አላቸው። ግብ ሲደመር assist ማለት ነው። ግን ማርከስ ራሽፎርድ ከሁሉም ልቆ የባርሴሎና የዚህ የውድድር ዓመት ከፍተኛ የግብ አስተዋጽኦ ያለው ተጫዋች ነው። ላሚን ያማልም ወጣ ገባ እያለ ነው በዚህ ዓመት እንኳን ከጉዳት ጋር በተያያዘ። ምናልባት እንደዚህ አይነት ተጫዋቾች ያሏቸው ግቦችን ከተለያየ አቅጣጫ ማግኘት የሚችል ቡድን። በላሚን ያማል በኩል ግን አንድ መረጃ በዚሁ እናክል። ክርስቲያኖ ሮናልዶ በ18 ዓመቱ በዩናይትድ በሳምንት 1200 ዩሮ ይከፈለዋል። ሜሲ በባርሴሎና በ18 ዓመቱ 1500 ዩሮ ይከፈለው ነበር። አሁን ላሚን ያማል በባርሴሎና በዚህ ሰዓት 300 ሺህ ዩሮ ይከፍለዋል። የሜሲንም የሮናልዶንም እጥፍ ያክል እንደማለት ነው። ግን ተጫዋቹ በዚህ ዓመት ምናልባት ከብቃቱ አንጻር ግልጋሎት እንዳይሰጥ በጉዳት ምክንያት በወሳኝ ጨዋታዎች ላይ በባርሴሎና በኩል እያየ ነው አይደለም። አሁንም ከስፔን ብሔራዊ ቡድን ተቀንሶ እንዳለ ይታወቃል። አንድ መረጃ እናክል። የባርሴሎና አዲስ የሜዳ ላይ ደጋፊዎች ህብረትን በቅርቡ ሊመሰርት ነው ተብሏል። ክለቡ ከተለያዩ ደጋፊዎች ጋር ወይም ማህበራት ጋር ውይይት አድርጓል። ይህም ውይይቱ ምንድን ነው? ሜዳ ላይ ለተጫዋቾቹ የተለየ ድባብን መፍጠር ነው። ልክ እንደ ሌሎች ስቴዲየሞች በተለይም እነኚህ ultra የሚባሉ ደጋፊዎች ክለቡን በተለየ መንገድ እንዲያበረታቱ ለማድረግ ነው ተብሏልና ይህም ተቃራኒ ቡድንን በደንብ ለመረበሽ፣ ሜዳ ውስጥ ያሉ የባርሴሎና ተጫዋቾችን ደግሞ በደንብ ለማነቃቃት ይጠቅማል በተባለው በዚህ ውይይት ላይ እንግዲህ ምን አይነት የድጋፍ አይነትን የባርሴሎና ደጋፊዎች በቀጣይ ጨዋታ ያሳዩናል የሚለው የሚጠበቅ ነው የሚሆነው። ለማድሪድ ወቅቱ ጥሩ አይደለም። የዲያን ሁይሰንን ጉዳት ሰማን። ሩዲገር አለ፣ ዳኒ ካርቫሃል፣ አርኖልድ፣ ሜንዲ፣ በተለይ እነ ሩዲገር እንኳን በአመቱ መጨረሻ ስለሚለቁ ለክለቡ ግን ቢያንስ በዚህ ዓመት ቡድኑን ማገልገል አልቻሉም። በዛ ላይ ዳኒ ካርቫሃል እና አርኖልድ በተመሳሳይ ቦታ የሚጫወቱ ተጫዋቾች ናቸው። የሪያል ማድሪድ የተጫዋቾች ጉዳት ነገር አሁን በጣም አሳሳቢ ይሆናል። አንድ ነገር ግን አሁንም ሊታይ የሚገባው ተጫዋቾቹ በተደጋጋሚ እያስተናገዱ ያሉት የጡንቻ ጉዳት ነው። የጡንቻ ጉዳት ደግሞ በተደጋጋሚ የሚመጣው ከረፍት ማጣት ነው። እናም ተጫዋቾች ምን ያህል እረፍት እንደናፈቃቸው ተጎድቶ ከሜዳ የሚያሰናብታቸው የጡንቻ ጉዳታቸው ይናገራል። የዲያን ሁይሰን ለ2 ሳምንት ነው። ስለዚህ በሄታፌ ጨዋታ የለም። ለኤል ክላሲኮ ዝግጁ ይሆናል ተብሏል። ከስፔን ብሔራዊ ቡድን ተቀንሷል። ግን ጉዳዩ አሳሳቢነቱ እንደቀጠለ ነው። በቅርብ ጊዜ የቀድሞ ተጫዋቾች legend ኦች ተጫዋቾች በቃን ማለት መጀመር አለባቸውም፣ ጨዋታ በዝቷል ማለታቸው ይታወቃል። ዩናይትድን ከተሰናበተ በኋላ በእግር መጫወት አትችልም ተብሎ ማለት ነው ዳቪድ ዴሃ የእጅ ችግር እንደሌለበት በፊዮረንቲና ቤት እያስመሰከረ ይገኛል። ግብ ጠባቂው በነገራችን ላይ በአምስቱ ታላላቅ ሊጎች የእሱን ያክል ግብ ሊሆን የሚችል ኳስ ያዳነ ግብ ጠባቂ ፈልገን አናገኝም። በስፔን፣ በጣሊያን፣ በጀርመን፣ በፈረንሳይ፣ በተወዳጁም የእንግሊዝ ፕሪሚየር ሊግ ብንዘዋወር የዳቪድ ዴሃን ያክል በ90 ደቂቃ ግብ ሊሆን የሚችል ኳስ ያዳነ የለም። በዚህ ዓመት በፊዮረንቲና ቤት ቢያንስ በጨዋታ 0.68 ግብ መሆን የሚችል ኳስን ያድናል ማለት ነው። ዳቪድ ዴሃ ከነ ብቃቱ ዩናይትድን መልቀቁን ማንም አይክድም ከኤሪክ ቴንሃግ ውጭ። እሳቸው በእግሩ ኦናና ይሻላል ብለው አምጥተውት ዩናይትድ በኦናና እንዴት እንደተማረረ ይታወቃል። ለማንኛውም ዳቪድ ዴሃም ከነ ብቃቱ እንዳለ አሳይቷል። በእርግጥ በባለፈው ክረምት ካስታወሳችሁ የግብ ጠባቂ ዜና ሲሰማ ዳቪድ ዴሃ በድጋሚ በጣ ካሉት ውስጥ ዌይን ማርክ ሩኒን መጥቀስ እንችል ነበር። ስድስት አሰልጣኞች በ8 ሳምንታት ውስጥ ከቱርክ ሱፐር ሊግ ተሰናብተዋል። ጆዜ ሞሪኖ the Special One በተሰናበቱ ጥቂት ሳምንታት ውስጥ የቀድሞ ክለባቸውን ቤኔፊካን ተረክበዋል። እሳቸው እንኳን የፌነርባቼ ስንብታቸውን ተከትሎ ማለት ነው። ከዛ ቤሺክታሽ ኦሌ ጉናር ሶልሼርን አሰናብቷል። ሌሎች ሶስት ቱርካውያን አሰልጣኞች ተሰናብተዋል። ለአብነት ያክል ሱልክ ሳህን ከኢስፖር፣ እነ ኢስማት ታሽደሚር ከጋዜታን ስፖር፣ እንደዚሁም ካግሽ አታን ከቤሺክታሽ። ከዛ ውጪ ደግሞ ከጀርመን አሰልጣኝ ለአብነት ያክል ማርኩስ ጊስዶል ከካይዘር ስፖር ተሰናብተዋል። የቱርክ ሱፐር ሊግ ለፖርቱጋልም ለጀርመንም ብቻ አይደለም፣ ለራሱ ቱርካዊ አሰልጣኝ አልሆነም። ለማንኛውም ገና በ8 ሳምንት ስድስተኛ አሰልጣኝ የቱርክ ሊግ አሰናብቷል። ዘንድሮ የቱርክ ሊግ ታዋቂ ከሆነ ምናልባትም አሰልጣኞችን በማሰናበት ሊባል ይችላል። ክርስቲያኖ ሮናልዶ 2026 ጠብቁኝ ብሏል። ክርስቲያኖ ሮናልዶ ስለ 2026 የዓለም ዋንጫ ተጠይቆ ነበረ። ዋናው ህልሜ አሁን ብትጠይቁኝ በዚህ ሰዓት ላይ ቀጣዮቹን ሁለት ጨዋታዎች ማሸነፍና ሀገሬን ለዓለም ዋንጫ ስለማብቃት ነው። ከዛ በኋላ ግን በዓለም ዋንጫ ላይ የቻልነውን ሁሉ አድርገን ዋንጫውን ማሸነፍ እንፈልጋለን፣ ጠብቁን ብሏል ክርስቲያኖ ሮናልዶ። ከሀገሩ ጋር የመጨረሻውን የዓለም ዋንጫ ያደርጋል። በዓለም ዋንጫ ብቻ ደረጃ አይደለም፣ ከሀገሩ ጋር ምናልባትም ቀጥሎ የሚመጣው የአውሮፓ ዋንጫ ነው፣ ይሳተፋል የሚለውን እንግዲህ ለመወሰን በጣም ይቸግራል። አሁን 41 ዓመት ሆኖት ነው የዓለም ዋንጫ ነው የሚጫወተው። ስለዚህ በ43 ዓመቱ ነው የመጫወት እድል የሚገጥመው የአውሮፓ ዋንጫን። ሮናልዶ ምናልባትም በሀገሩ ደረጃ በትልቁ የሚጫወተውም ጨዋታ ሊሆን ይችላል። ዛሬ ያው ትልቁ ዜና ከሮናልዶ ጋር በተያያዘ የመጀመሪያው ቢሊየነር ሆኗል በእግር ኳስ ዓለም። ሁለተኛው ሰው ሜሲ ነው። የክርስቲያኖ ሮናልዶ 1.4 ቢሊዮን ዶላር ደርሷል። ምስጋና ለሳውዲ አረቢያ ገንዘብ ይግባና ሁለተኛ ደረጃ ላይ ያለው ሊዮኔል አንድሬስ ሜሲ ነው። 600 ሚሊዮን ዶላር ያለው በእግር ኳስ ሁለተኛው ሀብታም ተጫዋች ነው። ዛሬ ሮናልዶ ትልቁ አጀንዳ እንደነበረ ይታወቃል። ቃል ስፖርት ላይ ናችሁ ውድ ቤተሰቦቻችን፣ የሀገራችን ኢትዮጵያን ድል አብስረን መረጃ ጀምረናል። ከእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን ደግሞ እንሻገራለን። Like፣ subscribe፣ share እያደረጋችሁም ከእኛ ጋር እንድትቆዩ በአክብሮት ጋበዝን። በርነማውዞች ከአምናው የውድድር ዓመት አንጻር ካየናቸው 7 ነጥቦችን 9 ነጥቦችን አሻሽለው ነው ዘንድሮ የመጡት። አምና በዚህ ሰዓት ላይም በርነማውዝ 5 የፕሪሚየር ሊግ ነጥብ የያዘ ነበረ ከ7 ሳምንት በኋላ። ዘንድሮ 14 አለው፣ 9 ነጥብ አሻሽሏል። የበርነማውዝን ያክል የተሻሻለ ክለብ፣ የብራይተንን ያክል ቁልቁለቱን የተያዘ ክለብ በፕሪሚየር ሊጉ አናገኝም ከአምና አንጻር ካየነው። በነገራችን ላይ ምን ያህል ክለቦች ከአምና ተሻሻሉ የሚለውን ካነጻጸርን በርነማውዝ በ9 ነጥብ ተሻሽሏል። ቶትናም በ7 ነጥብ፣ ሲቲ 6 ነጥብ አሻሽሏል ከአምና። በአርሰናል በኩል 5 ነጥብ አሻሽሏል። ኤቨርተን 5 ነጥብ አሻሽሏል። ክሪስታል ፓላስ 3 ነጥብ አሻሽሏል። ሊቨርፑል 1 ነጥብ ከአምናው ዘንድ አሻሽሏል። ከዚህ ቀጥሎ የምንጠራቸው ደግሞ ከአምናው ዝቅ ያለ ነጥብ የሰበሰቡ ናቸው። ቼልሲ በአንድ ዝቅ ብሏል። ፉልሃምን በአንድ ዝቅ ብሏል። ዩናይትድ ከአምናው 4 ነጥቦች አሽቆልቁሏል። ብሬንትፎርድ እና ዌስትሃም በተመሳሳይ 4 ነጥብ አሽቆልቁሏል። ኒውካስል እና ኖቲንግሃም ፎረስት በ5 ነጥብ አሽቆልቁለዋል። ወልቭስ እና አስቶን ቪላ፣ ወልቭስ 6 እንዲሁም አስቶን ቪላ 9 ነጥብ ቀንሷል። ከአምናው 8 ነጥብ ቀንሷል። ብራይተን 9 ነጥብ ቀንሷል። ስለዚህ የአንዲ ኢራኦላውን በርንማውዝ ያክል የተሻሻለ፣ የፋቢያን ሁዝለሩን ብራይተንን ያክል በጣም የወረደ ቡድን በሁለቱ ዓመት ንጻሬ ፈልገን አናገኝም። ኤቨርተን ደረስን። ጄምስ ታርኮውስኪ በኤቨርተን ቤት እስከ 2028 መጨረሻ ድረስ የሚያቆየውን አዲስ የ3 ዓመት ኮንትራት በዛሬው ዕለት ተፈራርሟል። ቡድኑ በልምድ ባላቸው ተጫዋቾች ራሱንም እያጠናከረ ይገኛል። ከዛ ውጭ ደግሞ በፕሪሚየር ሊጉም ልምድ ያላቸውን እነ ግሪሊሽን አምጥቷል። የቡድኑ ከፍተኛ assist አድራጊ ብቻ ሳይሆን የፕሪሚየር ሊጉም ነው። አሁን ደግሞ በቡድኑ ውስጥ ለረጅም ጊዜ የተጫወተውን በጣም አስደናቂውን ጄምስ ታርኮውስኪን በኤቨርተን ቤት እስከ 28 ለማቆየት በዛሬው ዕለት ውል አስፈርመውታል። ከጀረድ ቦውን ጋር በተያያዘ ጀረድ ቦውን ክለቡ ዌስትሃም ዩናይትድ በቀጣይም የተወሰኑ የአውሮፓ መድረኮችን በኮንፈረንስ ሊግ የሚሆን በኤሮፕ ሊግ መድረክ ካላገኘ ክለቡ ሊለቅ የሚችልበት ሰፊ እድል አለ እየተባለ ይገኛል። ቦውን አሁን በዌስትሃም ዩናይትድ ያለው ኮንትራት 2030 ላይ ነው የሚጠናቀቀው። ግን ክለቡ ዌስትሃም ዩናይትድ የአውሮፓን መድረክ ትኬት የማይቆርጥ ከሆነ በቀጣይነት ክለቡን በክረምት የመልቀቅ ፍላጎት አለው ተብሏል። ስለዚህ በቀጣይነት ፍቃድ ይሰጠዋል። ከዌስትሃም ዩናይትድስ በምን ያክልስ ገንዘብ ክለቡ ሊለቅ ይችላል የሚለው ይጠበቃል። ቶማስ ቱሄል የእንግሊዝ ብሔራዊ ቡድን አሰልጣኝ ናቸው። ኮል ፓልመርን በጉዳት እንዳጡት ይታወቃል። በነገራችን ላይ ቼልሲም በብዙ አጥቶታል ይህን ተጫዋች። እሳቸው ያሉትን እንመለሳለን። ግን 2023 ልክ በዛሬው ቀን ኮል ፓልመር የመጀመሪያ ግቡን ለቼልሲ ያስቆጠረበት ነው። ቼልሲ ቤት ከመጣ ከ2025 በኋላ ግን ፓልመር በብቃትም በጉዳትም ሜዳ ላይም ጠፍቷል። በቱሄል በኩል አንደኛው የተነሳው ነገር ተጫዋቹ የደረሰበት ጉዳት በቅርቡ ወደ ሜዳ አይመልሰውም የሚል ስጋት እንዳላቸው ዘግበዋል። ቴሌግራፍ መረጃውን ይዞት ወጥቷል። በቱሄልም በኩል ተጫዋቹ ወደ እንግሊዝ ብሔራዊ ቡድን ካለመጠራትም በላይ ለቼልሲ በቶሎ ይደርሳል የሚል ምልከታ እንደሌላቸውም አጋርተዋል። በቼልሲ በኩል ግን በቅርቡ ወደ ሜዳ ይመለሳሉ ተብለው ዝርዝራቸው ከወጣ ተጫዋቾች ውስጥ አንደኛው ነበረ። ለማንኛውም የፓልመር ነገር በጊዜ ሂደት ሊፈታ ይችላል። ምክንያቱም ቼልሲ ቤት በርካታ አማራጭ ያለው ቡድን እንደሆነ ይታወቃል። ምናልባት በርካታ አማራጭ ያለው ቡድን መሆኑን የማሳየው የማዱኬ ሽያጭ ነው። በእርግጥ የቴሌግራፉ ጸሐፊ ማት ሎውስ እንደዘገበው ከሆነ የማዱኬ ሽያጭ በቀጥታ ከኢስታቪዮ ዊሊያን ጋር የተያያዘ ነው ብሏል። ለተጫዋቹ በቂ የመጫወቻ እድል ለመስጠት የወሰኑት አሰልጣኝ ማሬስካ በዋነኝነት ማዱኬን መልቀቅ ወይም ደግሞ ማዱኬን ሁለተኛ የተጠባባቂ እያደረጉ የማጫወትም ወይም ከኢስታቪዮ ጋር እያቀያየሩ የማጫወት እቅድ ነበራቸው። ግን ማዱኬ በወቅቱ ከአርሰናል የመጣለትን ጥያቄ በፍጥነት እንዲቀበል የሚያደረገው፣ ቼልሲም በፍጥነት ሽያጩ እንዲፈጥን ያደረገው በኤስታቪዮ ዊሊያን ብቃት እርግጠኛ ስለነበሩ ነው ተብሏል። ምናልባት ጥያቄውን ለቼልሲ ደጋፊዎች እናድርስ። ማዱኬ በፕሪሚየር ሊጉ በቼልሲ ልምድ ያለው ወይንስ ኤስታቪዮ ገና ፕሪሚየር ሊጉን እየለመደ ባለው በየትኛው ነው ቼልሲ የተሳካ ጊዜን ማሳለፍ የሚችለው? በእርግጥ ኤስታቪዮን የቀጠለው የማዱኬ ሽያጭ ትክክለኛነትን በሀሳብ መስጫ ሳጥናችን ላይ ያረጋግጡልን። ፔድሮ ኔቶ በ2025 ባሳካው ዓለም አቀፍ ስኬት ቼልሲ ነው የሚገኘው እና ውጤታማነት በፖርቱጋል እግር ኳስ ፌዴሬሽን ሽልማት ተበርክቶለታል። በእርግጥ ክርስቲያኖ ሮናልዶ ነው ምርጡ ተብሎ የተመረጠው፣ ግን ሌሎችም በየደረጃው ሽልማት ሲሸለሙ ፔድሮ ኔቶም የዚህ ሽልማት ባለክብር ሆኗል። ከዚሁ ጋር አያይዘን የተወሰኑ መረጃዎችን ቼልሲ ቤት እናክል። አንደኛው ማይክ ፔንደርስ ነው። በስትራስቡርግ ይገኛል። ግብ ጠባቂ ገና 19 ዓመቱ ነው። ስድስት ጨዋታዎችን አድርጓል። ሶስት clean sheet ኦች ወይም ሶስት ጨዋታ ላይ መረቡን አላስደፈረም። በአማካኝ 2.3 ኳሶችን በጨዋታ ያድናል ወይም 67% የሚሞከርበትን ኳስ ያድናል። በቡድን ውስጥ ቁልፍ ተጫዋች ሆኖ እያገለገለም ይገኛል። በነገራችን ላይ ረጅም ኳስ የማቀበል ችሎታው 84% ሲሆን እስከ ግማሽ ሜዳ ያቀበላቸው ኳሶች 94% ስኬታማ ናቸው። ስለዚህ በእግሩም የመጫወት በእጁም ኳስ የማቆም ችግር እንደሌለበት የሚያሳይ ነው። በቼልሲ ያው ቀጣይ ግብ ጠባቂ ይመጣል ተብሎ አይታሰብም። በጥርም በክረምትም እንደዚህ እንደ ማይክ ፔንደርስ ያለ በስትራስቡርግ ልምድ የሚያዳብርም ግብ ጠባቂ በቼልሲ ትልቅ ግልጋሎት ሊሰጥ ይችላል። ጄሚ ኦሃራ በቼልሲ የዝውውር ፖሊሲ ዙሪያ ላይ ሀሳቡን አጋርቷል። በተለይም ቼልሲ ምርጥ ተጫዋቾችን እያስፈረመ ነው፣ በጊዜ ሂደት ራሱን እየገነባ ነው። ለአብነት ያክል ይልና የማርክ ኩኩሬላን ዝውውር ያነሳል። ማርክ ኩኩሬያ ወደ ቼልሲ ሲመጣ 60 ሚሊዮን ፓውንድ አካባቢ ወጥቶበት ብዙዎች የተቃወሙት ዝውውር ነበር የሚለው ጄሚ ኦሃራ፣ ነገር ግን ተጫዋቹ ወደ ቡድኑ ከመጣ በኋላ አሁን እያሳየ የሚገኘው ብቃት የቼልሲ ሳይሆን የአውሮፓ ምርጡ ተከላካይ ነው። ምናልባትም በአውሮፓ አምስት ታላላቅ ሊጎች በግራ የመከላከል ስፍራ ላይ ብቃት ካላቸው ዝርዝሮች ውስጥ ከምናገኘው ነው። አሁን እሱ ምርጥ ብቃቱን እያሳየ ነው። ስለዚህ በወቅቱ ቼልሲ ያወጣበት ገንዘብ ልክነትን መልሷል። እናም በቼልሲ የዝውውር ፖሊሲ ላይ እነኚህም ተጫዋቾች ሊታዩ ይገባል። ቼልሲ በዝውውር ላይ ጥሩ ስራዎችን በቅርብ ዓመታት ውስጥ እየሰራ ነው ብሎ እንደ ማጣቀሻ የማርክ ኩኩሬላን አንስቶታል። አንዲ ሮበርትሰን በቼልሲ ጨዋታ መጠነኛ ጉዳት አጋጥሞት ነበረ። ከጨዋታውም በኋላ ያንን ተመልክተን ነበረ። ታዲያ ለሀገሩ ስኮትላንድ ከዚሁ ጉዳቱ ጋር ቢጠራም በዛሬው ዕለት ከስኮትላንድ ብሔራዊ ቡድን ጋር ልምምድ ሲያደርግ ተመልክተነዋል። አንዲ ሮበርትሰን ከቼልሲ ጋር ባደረገው የፕሪሚየር ሊግ ጨዋታ መጠናቀቅ በኋላ የጉዳት ስሜት አለው ቢባልም አሁን ግን ከጉዳቱ ሙሉ ለሙሉ አገግሞ ለስኮትላንድ ብሔራዊ ቡድን ልምምድ ሰርቷል። ምናልባትም አሰልጣኙ ብቁ ነው ብለው ካመኑ በቀጣይም በዓለም ዋንጫ የማጣሪያ ጨዋታ ሀገሩ ስኮትላንድን ወክሎ እንዲጫወት ሊያደርጉት ይችላልም ተብሏል። ሶስት ተጫዋቾችን እናንሳ፣ ወይም ሶስት የሊቨርፑል legend ኦችን እናንሳ። የመጀመሪያው የስቴቨን ጄራርድ ነው። ዩናይትድ ሰር አሌክሳንደር ቻፕማን ፈርጉሰን ይዞት ፖል ስኮልስ ላይ ስቴቨን ጄራርድን ለማስፈረም ዩናይትድ ጥረት አድርጎ ነበረ፣ አልተሳካም። የጆዜ ሞሪኒዮ ቡድን ፍራንክ ላምፓርድን በያዘው ቡድናቸው ውስጥ ስቴቨን ጄራርድን ለማስፈረም ጥረው አልተሳካም። በእርግጥ ጆዜ ሞሪኒዮ በሪያል ማድሪድም ሞክረዋል ይህን ተጫዋች ለማምጣት። ሊቨርፑል ስቴቨን ጄራርድ አለው። ሌላ ተጫዋች ለማምጣት ፖል ስኮልስንም ይሁን ፍራንክ ላምፓርድ በቦታው ላይ ለማምጣት ጥረት አላደረገም። ምናልባት የፉትቦል ትዊት ዘገባ ነው። ምርጡ አማካይ በእነሱ ዘመን ግን ማን ነበር? ሊቨርፑል ግን ተጫዋቹ በበርካታ ክለቦች ሲፈለጉበት ነበረ። ስኮልስንም በያዘው ዩናይትድ፣ ላምፓርድንም በያዘው ቼልሲ ሲፈለግ ነበረ። እሱ ግን በወቅቱ አሻፈረኝ ብሎ ቀርቷል። ዛሬ ላይ ሆኖ እንደዚህ አይነት ጥያቄዎችን ውድቅ ያደረገው ስቴቨን ጄራርድ በትሬንት አሌክሳንደር አርኖልድ ብስጭት ውስጥ እንዳለ ይታወቃል። በተለይም ክለቡ ሊቨርፑልን ትቶ በሄደበት መንገድ። ሌላ ሰው እናንሳ። የርገን ክሎፕ በሊቨርፑል ታሪካዊ አሰልጣኝ ዝርዝር ውስጥ የምናገኛቸው ሰው ናቸው። በነገራችን ላይ 10 ዓመት ሞላቸው የመጀመሪያ ቀናቸውን በሊቨርፑል ሀ ብለው ከጀመሩ። ከዛሬ 10 ዓመት በፊት ስራቸውን በሊቨርፑል ጀምረው የነበሩት አሰልጣኝ ክሎፕ አንድ ፕሪሚየር ሊግ፣ አንድ ሻምፒዮንስ ሊግ፣ አንድ ኤፍኤ ካፕ፣ ሁለት ካራባኦ ካፕ፣ አንድ የፊፋ ክለቦች ዋንጫ፣ አንድ ሱፐር ካፕ እና አንድ ኮሚኒቲ ሽልድ አንስተዋል። በዋንጫ ደረጃ ስምንት ዋንጫ አላቸው ማለት ነው። ከደመር ነው 61% የማሸነፍ ንጻሬ፣ 83 ጨዋታዎች ሲሸነፉ 109 አቻ፣ 299 ድል ናቸው። እንደ አጠቃላይ በሊቨርፑል ቆይታቸው 491 ጨዋታን መርተው ማለት ነው። ክሎፕ በሊቨርፑል እግር ኳስ ታሪክ ውስጥ በርካታ ታሪኮችን ከጻፉ አሰልጣኞች ይጠቀሳሉ። ከ10 ዓመት በፊት ልክ በዛሬዋ ቀን ነበረ ስራቸውን የጀመሩት። ሊቨርፑላውያን ስለ ክሎፕ ምን ትላላችሁ? የሊቨርፑል አብዮት ቀያሪ አይደሉምን? ምልከታችሁን አድርሱን። ሌላኛው ሶስተኛው ለየት ያለ መረጃችን ኢብራሂማ ኮናቴ ነው። የፈረንሳይ ብሔራዊ ቡድን ተቀላቅሏል። የዛሬ ማህበራዊ ትስስር ገጽ መነጋገሪያ ነበረ። በእርግጥ የፈረንሳይ ተጫዋቾች ሀገራቸው ሲሄዱ የሚለብሱት አለባበስ ትንሽ ለየት ያለ ነው። የኢብራሂማ ኮናቴን አደረስናችሁ። እናንተ የማንን ለየት ያለ አለባበስ አያችሁ? ፈረንሳውያን ግን አዘናነጣቸው ለየት ያለ ነው። ዩናይትድ ደረስን። በዩናይትድ ዘ አትሌቲክ አንደኛው ይዞት የወጣው መረጃ የዩናይትድ እና የባለፈው ክረምት ወይም የተጠናቀቀው ክረምት የዝውውር መስኮትን በተመለከተ ነው። ዩናይትድ በዚህ የክረምት የዝውውር መስኮት 345 ሚሊዮን ዩሮን ተበድሯል። ይህ በአውሮፓ አምስቱ ታላላቅ ሊጎች ቀዳሚው ቡድን ያደርገዋል። በርካታ ብድር የወሰደ ቶትናም ሁለተኛው ነው፣ 297 ሚሊዮን ዩሮ በመበደር። ቼልሲ ወደ 266 ሚሊዮን ዩሮ፣ አርሰናል አራተኛው ነው ትልቅ ብድር የወሰደው ወደ 229 ሚሊዮን ዩሮ። በነገራችን ላይ የዩናይትድ በ2025 የተወሰደ ነው። የቶትናም በ2024፣ ቼልሲም በ2024፣ አርሰናልም በ2024 የወሰደው ብድር ነው 229 ሚሊዮን ዩሮ አራተኛው ትልቁ ብድር ነው። አምስተኛው ትልቁ ብድር የተበደረው ፓሪሰን ዠርሜን ነው። 149 ሚሊዮን ዩሮ ተበድሯል። አምስተኛው እናንሳ እናበቃለን። 127 ሚሊዮን ዩሮ የተበደረው ዌስትሃም ዩናይትድ 2024 ነው። ምናልባት 2025 ብዙ ገንዘብ የተበደረው አንደኛ ዩናይትድ፣ ሁለተኛ ዩቬንቱስ፣ ሶስተኛ ባርሴሎና፣ አራተኛ ቦሩሲያ ዶርትመንድ ናቸው። እነኚህ በ2025 ትልልቅ ብድሮችን የወሰዱ ናቸው። ዩናይትድ በዚህ ሰዓት በመላው አውሮፓ ውስጥ ካሉ አምስቱ ታላላቅ ሊጎች ማለት ነው ክለቦች ውስጥ በርካታ ብድርን ለዝውውር የወሰደ ክለብ ተብሏል። ይህ ብድሩም በርካታ ሰራተኞችን እንዲቀንስ ያስገደደ፣ በርካታ ተጫዋቾችንም በቡድን ውስጥ የማያገለግሉ ሲሆኑ ይቀነሱ ብሎ እነ ራሽፈርድንም ጭምር አያገለግሉም ሲባል የቀነሰ ቡድን ነው። ግን የብድር ጣራው ከሁሉም የአውሮፓ ክለቦች ከፍ ያለ ሆኗል። መረጃው ዘ አትሌቲክ ነው። ሴን ላመንስ ወደ ዩናይትድ ከመጣ በኋላ የሰንደርላንዱ ጨዋታ ተጫዋቹን አግንኖታል። በርካቶችም ሰሞኑን አጀንዳ አድርገው እያነሱ ከሚገኙት ጉዳይ አንደኛው የዚህን ግብ ጠባቂ ብቃት ነው። በእርግጥ ግብ ጠባቂው 174 ሲደመር ኳሶችን በአንትዋርፕ እያለ አድኖ የመጣ ግብ ጠባቂ ነው። እንደውም በዛ ቆይታው ስራ የበዛበት ግብ ጠባቂ ይሉታል። በየሳምንቱ በሚደረጉ ጨዋታዎች ላይ በርካታ ኳሶችን ስለሚያድን ማለት ነው። በዩናይትድ ፕሪሚየር ሊግ የመላመድ ጊዜ ገና ነው ተብሎ ይታሰብና በአንዱ ጨዋታ የነበረው ብቃት ግን ካስደነቀ በኋላ አሁን በማህበራዊ ትስስር ገጹ ላይ 502 ሺህ ተከታይ ደርሷል። ዩናይትድ ሲመጣ በነገራችን ላይ 10 ሺህ ተከታይ የነበረው ነው። ቢያንስ 490 ሺህ ተከታይን አፍርቷል። ከሰንደርላንድ ጨዋታ በኋላ ደግሞ ተጫዋቹ ተጽዕኖ ፈጣሪነቱ ከፍ ብሏል እያለ ይገኛል። መረጃውን ያገኘነው ከዋን ፉትቦል ላይ ነው። ሜሰን ግሪንውድ እስከ ዛሬ አብሬያቸው ከተጫወትኳቸው ተጫዋቾች ሁሉ ለእኔ በጣም አስደናቂው ብሩኖ ፈርናንዴዝ ነው ብሏል። በብሩኖ ፈርናንዴዝ ብቃት በጣም እርግጠኛ ነኝ የሚለው ሜሰን ግሪንውድ ለእኔ የምንጊዜ ምርጡ ነው ብሏል። አብሬያቸው ከተጫወትኩት ውስጥ ብሩኖን ካነሳን ግን የሳውዲ አረቢያ ነገሩ በስፋት እየተነሳ እንደሆነ ይታወቃል። እሱን እናንሳ። የሳውዲ አረቢያ ክለቦች በቀጣይ ዝውውር መስኮትም ብሩኖን የማስፈረም ፍላጎት እንዳላቸው ቤን ጃኮብስ ዛሬ በሰፊው መረጃ ጽፎበታል። ቤን ጃኮብስ ፖርቹጋላዊ የማንቸስተር ዩናይትድ የአማካይ ስፍራ ተጫዋች ብሩኖ ፈርናንዴዝ በጥር የዝውውር መስኮት ክለቡን አይለቅም ያለ ሲሆን በተጨማሪም የሳውዲ ክለቦች እሱን በጥር የዝውውር መስኮት ማስፈረም የማይታሰብ እንደሆነ ያውቁታል ይላል። አክሎም ቤን ጃኮብስ ባለፈው ክረምት ብሩኖን ለማስፈረም ከፍ ያለ ክፍያ ያቀረቡት አልሂላሎች 2026 ላይ ብቸኛ ክለብ አይደሉም። እንደ አልኢትሃድ ያሉ፣ እንደ አልናስር ያሉ ክለቦችም ፊታቸውን ወደ ተጫዋቹ ያዞራሉ። እናም በቀጣይ 2026 ክረምት ላይ አጀንዳ ይሆናል። ክለቡን የመልቀቅ እድሉም ሰፊ ነው እያለ ይገኛል። በዩናይትድን በኩል አይደለም ለ2026፣ በዚህ ዓመት እንኳን ብሩኖ ለመልቀቅ ቢስማማ 100 ሚሊዮን ፓውንዳቸውን ተቀብለው ብሩኖን ሊሸጡ የሚችሉበት ሰፊ እድል ነበር ያለው ቤን ጃኮብስ፣ በጥር ግን ዩናይትድ ተጫዋቹን የመሸጥ ምንም አይነት ፍላጎት የለውም። ክለቦችን በጥር ይልቅ ቀጣይ ክረምት ላይ ያስፈርሙታል ተብሏል። ጨረታው በዝቷል ለዩናይትድ። እንግዲህ እነ አልሂላል፣ እነ አልኢቲሃድ፣ እነ አልናስር አሉ በዚህ ዝርዝር ውስጥ። በእርግጥ ብሩኖ ፈርናንዴዝ በዚህ ክረምት ውድቅ ያደረገውን ጥያቄ 2026 ላይ የሚለው ለሱ ይቆይና ብሩኖ ፈርናንዴዝን ግን በ26 ዩናይትድ ማጣቱ አይቀርም። 100 ሚሊዮን ፓውንድ ግን መሸጫ ሂሳቡ ነው ተብሏል። ሊሳንድሮ ማርቲኔዝ የሜዳ ላይ ልምምድ ማድረግ ጀምሯል በይፋ። መደበኛ የእግር ኳስ ልምምዶች ገና አልጀመረም። ቀለል ያሉ ልምምዶች ግን ወደ ዋናው ሜዳ መጥቷል። ወደ ካሪንግተን በጂም ውስጥ እየሰራ ነበረ እንቅስቃሴዎችን። ባለፈው ሳምንት ያደረገው የምርመራ ውጤትም አካላዊ ጤንነቱ እንደተመለሰ ማሳያ ተደርጎ ተወስዷል። በመሆኑም የማገገም ሂደቱ በጥሩ መልኩ እየሄደ እንደሚገኝ የጠቆመው የአርጀንቲናው TyC ስፖርት ተጫዋቹ በቀጣይ ወር ላይ 100% ዝግጁ ይሆናል ወይም በዚህ ወር መጨረሻም ለዩናይትድ ጨዋታ ሲያደርግ እንመለከተዋለን ብሏል። በማንቸስተር ዩናይትድ በኩል ግን ጉዳቱ እንዳያገረሽ ሲባል በፍጥነት ወደ ሜዳ መመለስ ፍላጎት አይደለም ተብሏል። ሼ ሊሴ በብሔራዊ ቡድን ጉዳት ለተቀነሱ ተጫዋቾች ማሟያ ሲባል ከእንግሊዝ ብሔራዊ ቡድን ዋናው ስብስብ ጋር ልምምድ ሰርቷል። የዩናይትድ የአካዳሚ ውጤት ነው። ምንም እንኳን ለማሟያ ቢጠራም በቶማስ ቱሄል ቡድን ብቃቱን እንዲያሳይ ያግዘዋል ተብሏል። በራስ መተማመኑን ይጨምራል ነው የተባለው። ቀጣይ በማንቸስተር ዩናይትድ ቤት በአሞሪም ስር ዋናውን ቡድን እድል ያገኛሉ ከተባሉ ተጫዋች ሼ ሊሴ በዛሬው ዕለት ከአንጋፎቹ ኋላ ሆኖ ከነ ጀረድ ቦውን ከነ ጆርዳን ሄንደርሰን ጀርባ ሆኖ ልምምዶችን ሲሰራ ነበረ። ምናልባትም ይሄ በዋናው ቡድን በዩናይትድ እንዲጫወት በራስ መተማመኑን ከፍ ያደርጋል ተብሏል። የቀድሞ የዩናይትድ ታሪካዊ ተጫዋች ፖል ስኮልስ ማንቸስተር ዩናይትድ በሊቨርፑል ጨዋታ አቻ በቂው ነው ብሏል። በእርግጥ ይህን ሀሳብ በርካታ ዩናይትዳውያን ከሰሞኑ እያሉት ነው በየሚዲያው። የማንቸስተር ዩናይትድን እና የሊቨርፑልን ወቅታዊ ሁኔታ ከግምት አስገባው ያለው ፖል ስኮልስ አንፊልድ ላይ ሄደህ አቻ ከወጣህ በቂ ነው ብሏል። አክሎም ትልቅ ጨዋታ ሲያሸንፉ አላስታውስም ያለው ስኮልስ ምናልባት ባለፈው ዓመት ኢቲሃድ ላይ የተደረገው ጨዋታ ሊጠቀስ ይችላል ብሏል። ማንቸስተር ዩናይትድ አሰልጣኝ ማባረርን ደጋግሞ አያነሳም፣ ክለቡ በቂ ጊዜ ይሰጣቸዋል ብዬ አስባለሁ። ስለዚህ ደጋፊዎች ሩበን አሞሪም በጭራሽ ውጣልን አይሉም ያለው ፖል ስኮልስ ጊዜ ቢሰጣቸው እና ጥቂት ብናያቸው እያለ ይገኛል። ትሮሳርድ በክረምት አርሰናል ሊለቅ የሚችልበት እድል እንደነበረ ዛሬ ተጠይቆ ነበረ። ሁሌም እንደዚህ አይነት ወሬዎች አሉ። መልቀቅ በእውነቱ አማራጭ ሆኖ አያውቅም። አርሰናል ውስጥ በጣም ጥሩ ስሜት ይሰማኛል እና በክረምት ላይ እኔ ለመልቀቅ አስቤም አላቅም። ከአርሰናልም እንደዚህ አይነት ጥያቄ አልመጣልኝም። ለእኔ የመጣም ይፋዊ ጥያቄ በቀጥታ የለም ብሏል ትሮሳርድ። ይልቁንስ ካስታወሳችሁ ደሞዙ ተጨምሮ ኮንትራቱ ታድሷል። ቀኑ ባይታደስም የኮንትራቱ ግን ደሞዝ ታድሶለት በአርሰናል እንዲቆይ ከስምምነት መድረሳቸው ይታወቃል። ትሮሳርድ በአርሰናል ቤት ውስጥ በሐሰተኛ 9 ቁጥር ምናልባትም በቀጣይነት እድል ሊያገኝ የሚችልበት ሰፊ እድል እንዳለ ሲጠየቅ ውሳኔ አሰልጣኙ ነው ማለቱ ይታወቃል። ዙቢሜንዲ ኖቲንግሃም ፎረስት ላይ ከማዕዘን የመጣች ኳስን ተጨራርፋ ስትመጣ በ volley ማስቆጠሩ ይታወቃል።
ዙቢሜንዲ ኖቲንግሃም ፎረስትን ባሸነፉበት ጨዋታ አርሰናል ያስቆጠራት የመጀመሪያ የ volley ግብ የአርሰናል የወሩ ምርጥ ግብ ተብላ ተመርጣለች። በእርግጥ የፕሪሚየር ሊጉ የወሩ ምርጥ ግብ እጩ ውስጥም ያለች ግብ እንደሆነች ይታወቃል። በርካታ አርሰናልንም እቺ ግብ የወሩ ምርጥ የፕሪሚየር ሊጉም ተብላ መመረጥ አለባት ሲሉን ነበር እጩዎቹን ስናቀርብ። አሁን ደግሞ የአርሰናል የወሩ ምርጥ ግብ ተብላለች። የፕሪሚየር ሊጉ ከተባለች ተከታትለን እናመጣዋለን መረጃውን። በአምስቱ ታላላቅ የአውሮፓ ሊጎች ከሚጫወቱ ቡድኖች ውስጥ በመሀል ተከላካይነት የሳሊባና የማጋሌሽን ጥምረት የሚያክል አልተገኘም። በነገራችን ላይ እነኚህ ተጫዋቾች ባለፉት 10 ጨዋታ ላይ አንድ ላይ ተጣምረው ሶስት ግብ ብቻ ነው ያስተናገዱት። ያ ማለት በጨዋታ በአማካኝ 0.33 ግብ የሚያስተናግድ ቡድን ነው ማለት ነው። በጨዋታ ታዲያ በጣም ትንሽዬ ናት። ስለዚህ የአርሰናል ሁለቱ ተከላካዮች ምን ያህል ጠንካራ እንደሆኑ ማሳያ ነው። ለአብነት ያክል ኤሲ ሚላን በጨዋታ 0.38፣ ሮማ 0.5፣ ሊዮን 0.56፣ ክሪስታል ፓላስ 0.67 እያለ ይቀጥላል። የማጋሌሽና የሳሊባ ጥምረት እንዴት ፈታኝና አደገኛ እንደሆነ ሌላ ማሳያ ቁጥር ነው። ትራንስፈር ማርኬት ነው ይዞት የወጣው መረጃ። ሳሊባና ማጋሌሽ አንድ ላይ ካሉ አርሰናል ላይ ግብ ማስቆጠር ይቸግራል ብሏል። ከሰሞኑ አንድ መረጃ በተደጋጋሚ አንስተን ነበረ። አርሰናል ላይ ለመጨረሻ ጊዜ ሶስት ግብ ያስቆጠረው ቡድን ሉተን ታውን ነበር። አሁን ሊግ አንድ ደርሷል። ተንሸራቶ ተንሸራቶ ከዛ በኋላ አርሰናል ላይ ሶስት ግብ ያስቆጠረ የፕሪሚየር ሊግ ክለብ የለም። በእርግጥ በሉተኑም ጨዋታ አርሰናል ሶስት ጎል ይግባበት እንጂ ጨዋታውን 4-3 ማሸነፉ ይታወቃል። የማጋሌሽ አጣማሪው ሳሊባ ነው። በቅርቡ ነው ኮንትራቱን የፈረመው። በሰበረ መረጃውን ስናደርሳችሁ አስታውሳለሁኝ። ሳሊባ በአርሰናል ኮንትራቱን ከፈረመ በኋላ በቡድን ውስጥ አሁን ጥሩ ስሜት እየተሰማኝ ነው። በአርሰናል መቀጠል ፈልጌ ነበር፣ ምክንያቱም እዚህ ልክ እንደ ቤት ይሰማኛል። ለረጅም ጊዜ በዚህ ቡድን ቆይቼ ትልቅ ነገር ማሳካት እፈልጋለሁ፣ ለዛ ዝግጁ ነኝ ብሏል። በአርሰናል ደጋፊዎች ዘንድ አሁን ከሳሊባ ኮንትራት ቀጥሎ በትልቁ እየተጠበቀ የሚገኘው የቡካዮ ሳካ፣ ዩሊያን ቲምበር ኮንትራት ነው። የዳቪድ ራያ ደሞዝ ብቻ እንደታደሰለት ከሰሞኑ ይታወቃል። እንግዲህ የአርሰናል ቡድን በዘንድሮ የውድድር ዓመት በርካታ ተጫዋቾችን አስፈርመዋል። በርካታ ቋሚ ተጫዋቾቹን ወይም የቡድን ወሳኝ ተጫዋቾች ኮንትራት አራዝሟል። እነ ኦፕታ 51% በዚህ ሰዓት የፕሪሚየር ሊግ የማሸነፍ ቅድመ ግምት ሰጥተውታል። በዓመቱ መጨረሻ ይህን ቅድመ ግምት እውን የሚያደርግበት ጊዜ የሆነ ወይ ለማይክል አርቴታ የቤት ስራ ነው፣ አንታገሶትም ተብሏል በነ ቴሪ ዳንኤል ሄነሪም። በዓመቱ መጨረሻ ሁሉንም እና ይሆናል። የአሁኑን የምሽት መረጃ እዚህ ጋር እንቋጭ። በማለዳው እንገናኝ። ሰናይ ጊዜ።